ይሄ ቤቱ ጨለማ ቤት ነው እና ያው እዚች ጠባቧ ቤት ውስጥ ነው 70 ሰው የምንተዳደር። እዚህ ቤት ውስጥ 70 ሰው ነው። ይኸው እዚች ሽንት ቤት ውስጥ ነው የምንጠቀመው፣ እንደ ውሻ ማለት ነው። እዚህ ጋር ነው እህል የምንበላው። እዚች ቦታ ላይ ነው ሁሉ ነገር የምናደርገው። በዚህ በድሬዳዋ ሙቀት ውስጥ በ15 ቀን አንዴ ነው እንትን እንኳን የሚፈቀድልን ገላችንን ውሃ ለመታጠቢያ ማለት። አንድ አባ ጀሪካን ውሃ ነው የሚያስገቡልን። አንዱን ጀሪካን ውሃ እንጠጣለን፣ ሽንት ቤት እንጠቀምበታለን፣ ወይስ እኛ የምንበላበት የምግብ ሳህን ነው የምናጥብበት? ስለዚህ ይሄ ሁሉ ነገር እንትን ብሎናል። በዚህ ላይ አንድ መብት ስንጠይቅ ምንም አታመጡም እያሉ ለሊት ለሊት እየከፈቱ እየደበደቡ፣ ጠዋት ጠዋት እያወጡ በካቴናና በሰንሰለት እያሰሩ፣ 12 ሰዓት ላይ እየመጡ ምንም ብትናገሩ ምንም አታመጡም፣ ዞሮ ዞሮ እዚህ ቦታ ላይ እኛን ያለ ነው እያሉ ነው። በቃ ሁል ጊዜ እያስፈራሩን ማለት ነው። በዚህ ላይ ገብረስላሴና መብራቱ የሚሏቸው ሰዎች አሉ። በቃ ማረሚያ ቤቱ የራሳቸው ነው ይመስል መልሰውም አለ ዞን አለ። በቃ ልክ አንድ ሰው ብቻ አንድ ነገር ያለ ሂዱ ወደ ጨለማው ስሩ እሰሩት በካቴና እንደዚህ ነው የምንታሰረው በሰንሰለት እንደዚህ ታስረን ሻወር ነው የምንወስደው፣ እህል ነው የምንበላው፣ ወይስ እንቅልፍ ነው የምንተኛው? በዚህ ላይ ይሄ ሲሚንቶ ራሱ አሁን ነው እንትን ያደረጉበት አሸዋና ሲሚንቶ እንጂ ቆረጥ ነበር። በቃ ቆረጥ እንትን እንኳን አይተ ይኸውና እዚህ ላይ ነው የምንተኛው። ይኸው እዚህ ሰሌን ላይ ማለት ፍራሽ የለ፣ አልጋ የለ፣ ብርድ ልብስ አንሶላ አይሰጡን። ይኸው እዚች ሰሌን ላይ ነው እየተኛን የምንሰቀው። ጎናችን አይሰራም። ጎናችን እንትን ብሎ
ይሄ ቤት የምታዩት ማቅለያ ቤት ብሎ የሚይዙት ነው። ይሄ ማቅለያ ቤት ብሎ የሚይዙት ቤት ነው። እንደምታዩት ነው ቤቱን። ምንጣፍ አይገባለ፣ ሰሌን አይገባለ፣ ትራስ አይገባለ። ወገነን በሙቀት ቀን በሙቀት ማታ በዚህ ቅዝቃዜ እየተሰቃየን ለውጋት፣ ለብርድ በሽተኛ፣ ለስንት ሳል፣ ለቲቢ በሽተኛ የምንጋለጠው እዚህ ውስጥ ነው። ሰው መሮጥ ራሱን ያጠፋው ይኸው እዚያ ጣና ላይ ተሰቅሎ ነው። ምንድን ነው እንደዚህ? እኛ ዜጋ አይደለንም ወይ? ወጣቶች አይደል? ነገ ወጥተን ሀገር አንረከብም ወይ? እኛ የግለሰብ እስረኛ ነን ወይስ የመንግስት ታራሚ ነን? ከዚያ አውጥቶ ነው ማታ እንዳትሞት እንዳትኖር አድርጎ የሚያስገቡ በዱላ ማለት ነው። ከዛ ቤተሰብ ሰንበርን አይቶ ፍርድ ቤት እንዳይከስ ግቢ ውስጥ አጉል ዲሲፕሊን በማሳየቱ ታግዷል። ቤተሰብ ግንኙነት ለወር ይባላል ሰንበር እስኪጠፋለ ድረስ። ቤተሰቦቻችን ሲመጡ ደግሞ ሸንግለው ይመልሷቸዋል። ሰሞኑን ሩቅ አትሄዱ፣ ከ15 ቀን 13 ቀን በፊት ማለት ነው ሰብአዊ መብት ጥሰት አለብን መብታችን ይከበር ብዬ በተናገርኩት ተደብድቤ ይኸውላችሁ ላሳያችሁ እችላለሁ። ይኸው እርጥብ ቁስል ነው። ስለ እውነት ነው የምናገረው። ኪዳነ ምሕረትን አውጥቶኝ አንተ ማነህ ታራሚን የምታነሳሳው? ይሄ ማነሳሳት አይደለም፣ መብታችን ይከበር ነው። እኛ ዜጋ ነን ነው። ጥርስ ያወለቁት አሉ፣ አይን ያጠፉት አሉ። አባል ጥርስ ያወልቃል፣ አይን ያጠፋል። በብር ይስማማሉ። ይሄ ለምን ይሆናል? በቅሎ ምግብ አነሰኝ ብላ አትራገጥም። ዱላ ሲበዛባት ትራገጣለች። እኛ እዚህ ግቢ ቶ ስለ ሬሽኑ ይሄ ባጀት የሚበሉት ነገር እኛን አፈር እያበሉ ባጀት የሚበሉትን እንዝጋውና ስለ ሰብአዊ መብት ጥሰታችን ምንድን ነው? እዚህ ግቢ የምንመታበት መንገድ መብትህን መጠየቅ አትችልም። መንግስት እኛ እንደተነገረን ከሆነ ለአንድ ታራሚ 40,000 ብር በአመት አለው ነው የሕክምና ባጀት። ግን ሕክምና በር ላይ በምንወጣ ሕክምና ስትል አሁን ዶክተሮች የሉም ተመለስ እንባለን። እንዴ ለምንድን ነው? የታመመ ሰው ከሆነ የፍርድ ቤት ቀጠሮ አይደለም ወይ አምፔር ቀጠሮ አይደለም፣ መዝናኛ ቦታ ሕክምና ጊዜ የሚሰጥ ነገር አይደለም ስትል መብትህን ስትናገር የበላይነታቸውን ስለሚያምኑበት በጥፊ በር ላይ ገብረ ስላሴ ነው። ገብረ ስላሴ የማረሚያ ቤቱ management ገብረ ስላሴ ነው። ለዚህ ሁሉ የሚያበቃን የሚያስደበድበን። እንዲህ እኔ ከዋሸሁ ሌላ ታራሚ ይናገራል። በግልጽ አማርኛ መሳሪያና ዱላ የተሰጠን መሳሪያን ወፍ እንድንጠብቅበት አይደለም፣ ዱላውን ወጥ እንድናማስልበት አይደለም። አናት አናትህን እያለን ትዕቢትህን አብርደንልን እናስቀምጠሃለን። ይህ ለምን ይሆናል? እኛ ዜጋ አይደለንም?
እዚህ ባለሁት አሁን 11 ዓመት ቁጭ ብያለሁ። ወደ 12 ልገባ ነው። 4 ዓመት ነው ጨለማ ውስጥ ቁጭ ያልኩት ያለ ምንም ምክንያት፣ ያለ ምንም በካቴና በሰንሰለት ታሰራለህ። እንደዚህ ታስሬ አስበው፣ ትበላለህ፣ ትጠጣለህ፣ ሽንት ቤት እንዴት ትጠቀማለህ? ተጠቅመህ ገላህን ሰው ነው የሚያጥብክ። የሚደርስብህ ዱላና መከራ ሌላ ነገር ራሳቸውን የሚቆራርጡ አሉ። እኛ ያን ላለመቆራረጥ እያልን በቃ ጦርነት ነው የምንፈጥረው እርስ በርስ። ምግብ አይገባልህም፣ ምግብ ውሃ አይገባልህም። ኩላሊት በሽተኛ ነኝ፣ ደም ግፊት፣ ስኳር በሽተኛ ነኝ። የዚህ ዋናው እንትኑ ገብረስላሴ ነው የሚመለከተው። ምን ጥበቃና ደህንነት የሚባላል ስድስት ስልጣን አለው። ስድስት ስልጣን የይቅርታና ቦርድ ኃላፊ እሱ ነው። የጥበቃና ዘርፍ እሱ ነው። የዝውውር እንትን ዘርፍ እሱ ነው። የደህንነት ምናምን እሱ ነው። ስድስት ዘርፍ አለኝ ብሎ ነው የሚያወራው በግሉ ሲያወራለን። ይሄ እኮ ቀርቷል እኮ ይሄ አይነት አሰራር። ይሄ ስርዓቶች እኮ ኢህአዴግ የታገለው ለዚህ አይደለም እኮ።
ጀርባዬን ባሳይ ትደነግጣለህ። የምንደበደበው ድብደባ ማለት ነው። ከሱም አይጠበቅ። እዛ ጋር ስንደበደብ ውሰዱት ነው የሚለው። ሰው እንዳየው ያሳፍረናል፣ ወደዚህ ውሰዱት ይባላል። በቃ አፈር ድቤ ነው የሚባለው። አከብሮ ህግ እኮ እሱም ተጠያቂ ሊያከብረው ይገባል። እሱ ካላከበረው እኔ ብቁ ዜጋ ሆኜ የምወጣው በየትኛው መልኩ ነው? እሱ ስርዓቱን ካላሳየኝ የመታረም ሁኔታ ይሄ ነው እንዴ? ተደብድቤ ነው እንዴ? ዜጋ አልቆ ነው እንዴ?
ፖሊስ ሰርበሃል በሚል ነው እዚህ ጨለማ ውስጥ የገባሁት። እና እዚህ ውስጥ ያየሁት ምንድን ነው? አንድ ሶሎቅ የሚባል ነበረ። ወንጀል ሰርተሃል እመን እየተባለ ሌሊት እየደበደቡ ቀን ምሳ፣ ቁርስ፣ እራት እንዳይበላ ካላመነ እየተባለ 10 ቀን ሙሉ እኛ ስንሰጠው እኛ እየተደበደብን እዛ ቤት ገብተናል። እንደምታዩት ሁለት class ነው። እዛ ቤት አስገብተው እዚህ ሌሊት ሱፐር ገብረስላሴ ይባላል እየመጣ እመን እያለ ጭንቅላቱን እየቀጠቀጠው እመን፣ ወንጀልን እመን፣ እመን። ከዛም በኋላ ቢሰለቸው ምንድነው 10 ቀን ሙሉ ምግብ አልበላም፣ ውሃ አልጠጣም። መጨረሻ ላይ ራሱን ነው የሰቀለው እዚህ ጋር እዚህ ገመድ ላይ። ለሰው ልጅ ክብር የሌለ ቦታ ይሄ ነው። ክብር የሌለ ቦታ አይመለከታችሁም። በቃ በምንም ጉዳይ በአመክሮም አይመለከታችሁም። በምንም ትታሰራለህ፣ ትመታለህ፣ ትረገጣለህ። ደም እየተፋ ነው ሰው እዚህ ስንት ጥርሱን ያጣው እና የወንድ ልጅ ክብር ቦታ አይደለም። እኛ እስከ ዛሬ ራሱ ሚዲያ ይመጣል የሚል ግምት ራሱ አልነበረንም። እየፈራን ነው፣ እየተሰቃቅን ነው ለህይወታችን።
ጨለማ ቤት ካለ ዛሬ ጨለማ ቤት ያሉ ሰዎች ለምን አላገኘንም እኛ?
አወጡ ቀድመው ጋዜጠኛ ሊመጣ ነው ተብሎ ትናንትና ወዲያ ሲነገር ነበር። ወዲያውኑ አወጡና አጸዱት፣ ባዶ አደረጉት እንጂ ይሄ እንዳለ ቆሻሻ ብቻ ነው፣ እንዳለ ቆሻሻ ብቻ ነው። ያኛውም እንዳለ 15 ሰው 16 ሰው እዛኛው ደግሞ ቶርች የሚታሰርበት ቤት በሰንሰለት እንደዚህ የሚታሰርበት ሰው ነው እዛ ቤት ነበሩ። እና ልክ ጋዜጠኛ ይመጣል ሲባል ያወጣሉ፣ ባለስልጣን መጣ ሲባል ያወጣሉ። እና አንድ ሰው የሚቆየው 6 ወር እስከ አመት ድረስ ጨለማ ውስጥ ይቆያል። እና አሁን አይኔ ብርሃን ራሱ አያይም፣ በመነጽር ነው የምጠቀመው።
ምን ለማለት ነው የምፈልገው፣ በዚህ ማረሚያ ቤት ውስጥ የአንድ ግለሰብ ብሔር አይደለም፣ የአንድ ግለሰብ የበላይነት ያለበት ግቢ ነው። እሱም ምክትል ስራ አስኪያጅ ይመስሉኛል አቶ ሱበር ገብረስላሴ የሚባሉ ሰው ማረሚያ ቤቱን እንደፈለጉ ደስ እንዳሰኛቸው የሚመሩበት ሁኔታ ነው ያለው። ለምሳሌ ያህል አቶ ኃይሌ የተባሉ የእሳቸው ወገን የሆኑ ሰው አዲስ አበባ ድረስ ሄደው ቀጠሮ ሰራተኛ ሆነው ቀጠሮ ታራሚ ሆነው እያሉ ቀጠሮ የሆነ ሰው ሌላ ሀገር እንዲሄድ አይፈቀድለትም። እሳቸው ግን ለሰርግ ሸራተን ልከዋቸው እንዳመጧቸው አውቃለሁ። ነገር ግን በተመሳሳይ መልኩ የድሬዳዋ ነዋሪ የሆኑ ሰዎች ቤተሰቦቻቸው፣ እናት አባቶቻቸው ሞተው እንዳይሄዱ የተከለከለበት ሁኔታ አለ። ስለዚህ ግለሰቡ በጣም በጣም ታራሚውን የሚበድሉበት ሁኔታ አለ። በተመሳሳይ ሁኔታ አመክሮን በተመለከተ ማነሳላችሁ ነገር ከ13 ዓመት በፊት እዚህ ግቢ የታሰሩ ልጆች አሉ። ከ10 ዓመት በፊት ማህበራዊ ፍርድ ቤት በሚባል እኔ አልነበርኩም በዛን ሰዓት። አንድ ወር መተህ ከሆነ ከ13 ዓመት በፊት ዛሬ ላይ እድሜ ልክ ፍርደኛ ሆነ መተህ ብዙ ልጆች አሉ። እድሜ ልክ ፍርደኛ ሆነ ያ መንግስት የፈቀደው አንድ ሶስተኛ ተቀናሽ አይሰጥም። ይሄ የማረሚያ ቤቱ ጭካኔ ነው። ዱላው ምናምን ያልኳችሁ ነገር ልጆቹ እንደገለጹት እንዳለ ሆኖ ይሄ አሰራሩን በተመለከተ ነው። አሰራሩን በተመለከተ እንግዲህ አስቡት፣ አንድ ሰው 10 ዓመት ታስሮ ከ10 ዓመት በፊት ባደረገው ወንጀል ዛሬ ላይ መጠየቅ አለበት? ዛሬ ላይ አልታረምም ሊያስብለው ይችላል። ስለዚህ ማረሚያ ቤቱ ኢፍትሐዊ የሆነ ነው። መንግስትም እንዳለው ማረሚያ ቤቶች ሰዎችን ማነጫ እንጂ ሰውን መበደያ ወይም ከአንተ ጋር ግጭት ያለውን ሰው ወይም ለፍትህ አቤት ያለን ሰው መበቀያ ስፍራ መሆን የለባቸው።
ይህ ማለት ምንድን ነው? ከዋናው ከማኔጅመንቱ አመራር ከአቶ ገብረስላሴ ጀምሮ በውስን አባላቶች የተመራ አንድ ራሱን የቻለ አሰቃይ ቡድን አለ። ይህ ቡድን ካልፈረሰ፣ ይህ ቡድን በሌሎች ተተክቶ የሰብአዊ መብት አያያዙ ካልተጠናከረ አሁንም መናገራችን ከንቱ ነው የሚሆነው። ስለዚህ ሆን ተብሎ ጨለማ ቤቶች ላይ አሁን መብራት፣ አንዳንድ ነገሮች ማጠብ፣ ማጽዳት አንድ ሰው አላገኛችሁም። ሆን ተብሎ ሚዲያ ይመጣል ተብሎ ውጡ ተብሎ ምህረት አድርገንላችኋል ተብሎ ነው የወጣው ታራሚው። ይህ ደግሞ ከተጠያቂነት የሚያስመልጥ አይደለም። ምን ማለት ነው? በተራ የዲሲፕሊን ችግር፣ በተራ አለመግባባቶች፣ በተራ ግጭት ለዘላለም የማይድን ጠባሳ፣ ታሪክ የማይሽረው ነገር በግለሰቦች ላይ ይደረጋል። ብዙ ጥርሳቸው የወለቀ፣ ብዙ እጃቸው ላይ ጠባሳ ያለ፣ የሰውነት አካላቸው ላይ በሙሉ ጉዳት የደረሰባቸው፣ ብሎም በዚህ ጫና ራሳቸውን ለማጥፋት ያረዱ እንዲሁም ተሰቅለው ህይወታቸውን ያጡ ብዙ ዜጎች አሉ። ሮሮ በዝቶብናል። ይህን ስንል ቤተሰቦቻችን እዚህ ስቃይ ውስጥ ናቸው ያሉት፣ ህዝብ ይወቅልን እያለ ነው ያለው ታራሚ። ከዛ ባሻገር ምንድን ነው ይህ ጨለማ ቤት በአቶ ገብረስላሴ ሌሊት ሌሊት የተወሰኑ ታራሚዎች ልታነሳሱ ነው፣ መብታችሁን በአደባባይ ትጠይቃላችሁ እየተባለ እየተወጡ ከሌሊቱ 8 ሰዓት ይደበደባሉ፣ ውሃ እየተርከፈከፈባቸው። ያ ሳያንስ ማለት ነው ሕክምና አይደረግላቸውም። በተጎዱት ጉዳት እንኳን ተደብድበውም ሕክምና እንዳያገኙ ይደረጋል። ይህ ትልቅ የሰብአዊ ጥሰት ነው። ኢትዮጵያ ህገ መንግስቷ ላይ በአንቀጽ 9 አስፍራለች።
የዓለም አቀፍ የሰብአዊ መብት ኮሚሽንን ስምምነት ደንግጋለች። ነገር ግን ይህንን በሚያስፈጽም አካል ነው ይህ ጥሰት እየተካሄደ ያለው።